መስተዳደር አረጋ ከበደ ለ85ኛው የአገው ፈረሰኞች በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ከዛሬ 85 ዓመት በፊት ለተመሰረተውና በህዝባዊ መሰረቱ ጸንቶ ለቆየው ለአገው ፈረሰኞች በዓል እንኳን አደረሳችሁ። የአገው ሕዝብ የሀገሩን ክብር፣ አንድነትና ማህበረሰባዊ ማንነቱን በሁለንተናዊ ጀግንነቱ አጽንቶ የኖረ ሕዝብ ነው። ይህ ቀደምትና ስልጡን ሕዝብ ታሪኩን፣ ባህሉንና እሴቱን ጠብቆ ያቆየበት ትጋትና በሌሎች ኢትዮጵያውያንም ዘንድ እንዲከበሩ ለማድረግ ያሳየው ስልጡን አካሄድ የሕዝቡን ጥንታዊነት፣ የቱባ ባህሎች ባለቤትነት ብቻ ሳይሆን በዲሞክራሲያዊ አስተሳሰብ ህብረ ብሔራዊ አንድነትን ለመገንባት ፈርቀዳጅ ሕዝብ መሆኑን በልበ ሙሉነት መናገር ይቻላል። የዚህ ኩሩ ሕዝብ ፍሬ የሆነው የአገው ፈረሰኞች ማህበርም ቀደምት አባቶቻችን ለኢትዮጵያ ሉዓላዊነትና አንድነት በጀግንነት የከፈሉትን ሰማዕትነት በክብር እየዘከረ ከሶስት ትውልድ በላይ ተሻግሯል። ይህም የአገው ሕዝብ ሀገሩንና ለሀገሩ ክብር ዋጋ የከፈሉትን ሁሉ አክብሮ የሚያስከብር አመስጋኝ ሕዝብ መሆኑን ያሳያል። ዘንድሮም የሀገር ባለውለታ የሆኑ ጀግና ፈረሰኞች ከነ ስልጡን ፈረሶቻቸው በሚዘከሩበት የአገው ፈረሰኞች ክብረ በዓል ከምንጊዜውም በላይ ኢትዮጵያና ኢትዮጵያዊነት ከፍ ብለው ይታዩበታል። የአገው ፈረሰኞችና ሌሎች ቀደምት አባቶቻችንና እናቶቻችን ከሌሎች ኢትዮጵያውያን ወገኖቻችን ጋር ተባብረው ነጻነታችንን ማስከበር እንደቻሉት ሁሉ እኛም የዚህ ትውልድ አባላት ትናንት እነዚህ አባቶቻችን የነበራቸውን የሰንደቅ ዓላማ ክብርና ለሀገር የከፈሉትን መስዋዕትነት በማስታወስ ወቅቱ የሚጠይቀውን የብሔራዊ አርበኝነት ግዳጅ ልንወጣ ይገባል። በዓሉ በዓመታት ሂደት ውስጥ እስከ ዛሬ ድረስ ባህላዊ ይዘቱን ጠብቆ በድምቀት እንዲከበር ላደረጉ ሁሉ ልባዊ ምስጋናዬን እያቀረብኩ፣ የአገው ፈረሰኞች በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብም የተጀመሩት ተግባራቶች እንዲሳኩ የክልሉ መንግስት አስፈላጊውን ሁሉ እያደረገና በቀጣይም የሚያደርግ መሆኑን ለማረጋገጥ እወዳለሁ። አመሰግናለሁ። መልካም በዓል።